ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أهلا وسهلا ሁላችሁም እስኪ share አድርጉት። መጀመሪያ ላይ እዚህ ላይ ያላችሁት ወንድሞቻችን share ይደረግ ይሄ ፕሮግራም። ምክንያቱም አሁን የተለያዩ ችግሮች እየመጡብን ነው ያሉትኝ። በተለይ በሙስሊሙ ዙሪያ ላይ ከሳዑዲ ጀምሮ እስከ ሀገር ቤት ድረስ ያለው ችግር በጣም አቅጣጫ እየሳተ የመጣበት ሁኔታ ነው ያለው። በሳዑዲም ያው እንደምታዩት አፈሳው አሁንም እንደቀጠለ ነው። ቤት ሰበራውም እንደቀጠለ ነው። ያው መሳፈሩም ምናልባት እንግዲህ ዛሬ ደግሞ አላቅም እንጂ እስከ ትናንትና ድረስ እንደዛ አይነት ነገር ነው ያለው። Anyhow ያም ሆነ ይህ በሳዑዲ እንኳ ያሉ ወንድሞቻችን ወይም ደግሞ እህቶቻችን ቢያንስ ሌላው ይቅርና ሰበራው እንኳ ቆሞ ንብረት ያለው ንብረቱን ይዞ እንዲሄድ ወይም ደግሞ በህጋዊ መንገድ ውጡልን ተብሎ ማንኛውም ኢትዮጵያውያን እንዲወጡ መደረግ የሚቻልበትም አጋጣሚ ነበረ። ይሄም እንግዲህ አለመታደል ሆኖ ሊስተካከል አልቻለም። የሳዑዲው ደግሞ አልበቃ ብሎ ከሀገር ቤትም አንዳንድ ነገሮች እየተፈጸሙ ወይም ደግሞ አንዳንድ ነገሮች ተነስተው እያየን ነው። ስለዚህ የሙስሊሙ ስቃይ ሐቂቃ ማለት ነው እንግዲህ በተለያየ አቅጣጫ እንደቀጠለ ነው እያየን ያለ ነው። እኛም ደግሞ እንደ ኢስላም ምን ማድረግ እንዳለብን ይህንን ጉዳይ ያው በቻልነው አቅም የቻልነውን ያክል ማድረግ ይኖርብናል። በሰብርም ወይም ደግሞ በትዕግስት። መቼም ዱንያ ላይ ሙስሊሞች በርካታ ፈተና ሊደርስባቸው ይችላል፣ የታወቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንኳ አሽረፈል ኸልቅ ተብለው የተጠሩ የአንቢያዎች አንቢያ ወይም ደግሞ የአንቢያዎች አለቃ የሆኑት እንኳ ህይወታቸው በርካታ አደጋ ደርሶባቸው፣ በርካታ እንግልት ደርሶባቸው፣ ደምተው፣ ብዙ ነገር ጥርሳቸው ሁላ እስከሚመታ ያ ብዙ ብዙ ሁኔታ ላይ ደርሶ ማለፉን እንደ ኢስላም ይሄንም ማወቅ አለብን። ስለዚህ በሙስሊሞች ላይ አላህ ይርሐመውና ኡስታዝ አብዱልዋሃብ ካሳ አላህ ለጀነት ያድርገው፣ ሐቂቀተን ለሙስሊሞች ታጋይ ነበረ። ወላሂ መቼም ያው እንግዲህ ቀደር ሲደርስ ማንኛውም ሰው ቢሆን ወደ አኺራ ይሄዳል። እሱም ያው ባለፈው በረመዳን ላይ ነው እንግዲህ ወደ አኺራ ሄደው። እሱ ሁልጊዜ ይናገር ነበርና የሙስሊሞች ፈተና እስከ የውመል ቂያማ ድረስ የሚቀጥል ነው ይላል። ትክክል ነው። የመጨረሻ የሚገርማችሁ ከዚህ ዓለም በሞት ሊለይ በመጨረሻ ላይ በኮቪድ ተይዞ እስር ቤት ገብቶ ያስተላለፈውን መልእክት በደንብ አዳምጡትማ። የሙስሊሞች ፈተና እስከ መጨረሻ ድረስ ይቀጥላል ይላል። የሙስሊሞች እንደዚህ በተለያየ ነገር ሙስሊሞች መፈተናችንን ይቀጥላል እና እኛም እንደ ኢስላም ደግሞ ፈተናዎች ሊበዙ ይችላሉ። አላህ ሱብሓነሁ ወተዓላ ሙስሊሞችም ወይም ደግሞ የበኒ አደምን ልጅ ወደዚህ ዱንያ ላይ ሲያመጣው ለፈተና ነው። ለብዙ ነገር ነው የምንፈተነው። በራብ ልንፈተን እንችላለን። በችግር ልንፈተን እንችላለን። በተለያየ ሰው ሰራሽ ጉዳይ ልንፈተን እንችላለን። በጣም ብዙ ብዙ ነገሮች ማለት ነው። ስለዚህ እኛም እንደ ኢስላም ፈተናችንን እንደ ፈተና አድርገን የምንቋቋምበትም አጋጣሚ ሊኖርም ይገባል። ፈተና አዲስ አለመሆኑንም ልናውቀው ይገባል። እየበረታ ይመጣም ልላችሁ ፈልጋለሁ ይሄን ነገር። ግን ምን ማድረግ አለብን ስል ወደ ሳዑዲ ያለውን ሁኔታ ለማጣራት ወይም ደግሞ ወደ ሳዑዲ ያለውን ሁኔታ ስንጠይቅ ስንገመግም እንግዲህ በጣም በሚያሳዝን ሁኔታ ነው በርካታ ወንድሞቻችን እየታፈሱ ያሉት፣ እየታሰሩ ወይንም ደግሞ ቤታቸው እየተሰበረ ወደ እስር ቤት እየገቡ ያሉት በርካታ በርካታ በጣም በርካታ ናቸው። እንደውም በየቀኑ ለምሳሌ 2000 1000 ኢትዮጵያ ይሳፈራል ይባላል አይደለ? የሚያዘው ከዛ በላይ ነው። የሚገርማችሁ የሚያዘው በየቀኑ ከዛ በላይ ነው። በሀገሪቱ በመላ ሀገሪቱ ላይ የሚያዘው ሰው እስር ቤቱ በፍጹም ሊቀንስ አልቻለም። ምክንያቱም ከስር እየተተካበት ነው። ሲሳፈሩ ሌሎች ደግሞ እየመጡ እየታሰሩ ነው። በእጥፍ በእጥፍ ነው ማለት ነው። 2000 የሚሳፈር ከሆነ የሚያዘው 4000 5000 ሰው ነው በየቀኑ በመላ ሀገሪቱ ላይ፣ በሳዑዲ ላይ ማለት ነው፣ በመላ ከተማይቱ ላይ። ስለዚህ አሁንም ቢሆን እነዚህ ስቃዮች ሊቀረፉ ይገባል። ይህ ደግሞ እነሱ መያዛቸውንም አላቆሙም። የበረራው እንትን ደግሞ መቀጠል አለበት ነው መፍትሄው፣ ይሄ ነው። መንግስት እንደ ሀገር መንግስት ዜጎቹን እቀበላለሁ ካለ ምንም ቢሆን እንግዲህ የሀገርክን ዜጋ ግዴታ ለሌላ ሰው አካል አሳልፈህ በግድ ውሰዱ ወይም ደግሞ አልቀበልም ማለትም አይቻልም። ይህንን የወንድሞቻችን የእህቶቻችንን ስቃይ ከእስር ቤት ያለውን ለማቃለል ያው ማስቆም ካቃታቸው ዲፕሎማሲ ሰርተው ወይንም ደግሞ ምንድናቸው ልኡካኖች መጥተው ይሄን ሰበራ እንኳ ማስቆም ካቃታቸው ያለው አማራጭ ምንድን ነው? የበረራውን እንትን ማብዛትና ሰው በብዛት የሚሳፈርበትን መንገድ ማመቻቸት ነው ብዬ ነው እኔ የማምነው እንጂ ሰዎቹ አሁንም ቢሆን አልተውትም። ሰበራው እንደቀጠለ ነው፣ ተፍትሹ እንደቀጠለ ነው፣ ዝርፊያውም እንደቀጠለ ነው። ሌላውም አመልጣለሁ እያለም ህይወቱም እያለፈ ያለው፣ በእስር ቤት የሚሰቃየውም ልክ እንደ በፊቱ እንደቀጠለ ነው። ረሃቡም ራሱ እንደቀጠለ ነው እየሰማን ያለ ነው። በውጭ ያለው እንኳ ወንድሞቻችን ወይንም ደግሞ ከእስር ቤት ውጭ ያለው አካል እንኳ ትብብር በማድረግ ያገዘው ወይንም ደግሞ የተለያዩ ነገሮችን ለእስረኞች በማቅረብ የሄዱበት መንገድ ማሻአላህ በርካታ ወንድሞቻችን ለፍተዋል፣ ደክመዋል፣ ብዙ ነገር አድርገዋል። በቆንስል አማካኝነት በግለሰብም በምንም በምንም እያደረጉ ለእነዚህ ወንድሞቻችን እርዳታው እንዲደርስ ተደርጓል። ግን ይሄ ራሱ በቂ አይደለም። ምክንያቱም የታሰረው ሰው በጣም በርካታ ነው ወገኖች፣ በጣም በርካታ ነው። አሁን እኮ እስር ቤት ያለው ወደ 100,000 በላይ እየተጠጋ እኮ ነው እየተወራ ያለው። የተሳፈረው ገና 12,000 ነው። ተመልከቱ፣ ወደ 30 ምናምን በረራ ተደርጎ የተሳፈረው 10,000 12,000 አካባቢ ነው የተባለው እየተባለ ነው ያለው። ስለዚህ እንደ ብዛቱ አሁንም የበረራው እንትን እየተመጣጠነ አይደለም፣ አልተመጣጠነም። እና ይሄ ጉዳይ አሁንም ቢሆን እንግዲህ ሀገራችን ላይ በርካታ ችግሮች የሚፈጠርም ወገንም እዚህ ጋር እየተቸገረ ሀገር ቤትም እየተቸገረ እኔ ብቻ አላሁ አክበር በጣም የሚያሳዝን ሁኔታ ላይ ነው ያለው ማህበረሰባችን ሁሉም። ስለዚህ እንደውም አሁን የሚገርማችሁ ብዙ ወንድሞችና ብዙ ሚዲያ ላይ ለነዚህ ለታሰሩ ለሚንገላቱ ወገኖቻችን እንደውም ድምጽ የሚሆን ትንሽ ናቸው። በጣም በጣት የሚቆጠር ነው። ሌላ ጉዳይ ውስጥ ገብቶ ነው ሁሉም እየዘባረቀ ያለው። ሌላ ጉዳይ ውስጥ ገብቷል። አሁን በተለይ ሀገር ጉዳይ ላይ የመንግስት ወታደር ከትግራይ ወጣ፣ ትግራይ እንደዚህ ሆነ፣ ምናምን ሆነ፣ መቀሌ ያዙ ምናምን ምናምን እየተባለ ነው ሌላው እንትን የሚለው። ግን ወገኖቻችን እዚህ ጋር ደግሞ በችግርና በተለያየ ነገር ስቃይ ውስጥ ያሉት እየተረሱ እየመጡ ነው ያሉት ማለት ይቻላል። ስለዚህ አሁንም ቢሆን እነዚህ ወንድሞቻችንና ወገኖቻችን የሚሄዱበትን ወደ ሀገራቸው መቼም እንግዲህ ያው ለሰው ልጅ ሰው መድኃኒት ነው ይባላል። ደግሞም በተቃራኒው የሰው ልጅ ለሰው ልጅ ያው በሽታ ነው፣ እውነት ለመናገር በሽታ። ስለዚህ ይህን ችግር መፍታት የሚችለውም ያው ይሄው የሰው ልጅ እስከሆነ ድረስ ወገኖቻችን ወደ ሀገር ቤት የሚገቡበት መንገድ አሁንም ተጠናክሮ ይቀጥል። ርብርባችሁ ወይም ደግሞ እርዳታ የምታደርጉ ወንድሞቻችን አሁንም እርዳታችሁ ይቀጥል። በያላችሁበት ድምፅ መሆን የምትችሉ ድምፅ በመሆን፣ የተለያየ ቁሳቁሶች በመለገስ እነዛን በመስጠት የምትችሉ ወንድሞቻችን እንደዚሁ የሚበሉ ምግቦች፣ የሚጠጡ ነገሮች፣ አልባሳቶች ምናምን ነገር በማድረግ አሁንም ያው እርዳታችሁ ይቀጥል የሚል ነው የምናስተላልፈው እንጂ ሁኔታዎቹ በጣም አሳዛኝ ሁኔታ ነው እየደረሰ ወይም ደግሞ እያየን ያለ ነው። ቢቻል ቢቻል ሌላው ይቅርና ሐቂቃ ማለት ነው በእውነቱ እንደው ሰበራው እንኳ ቢቆምና ያለው ሰው እየተሳፈረ ቀሪው ደግሞ ወይንም ደግሞ አሁን እየተሰበረ እየተያዘ ያለው አካል ወደ ሀገሩ የሚገባበት መንገድ ውጣልን ተብሎ ራሱን አዘጋጅቶ በራሱ ቢወጣም ራሱ ይሄ ትልቅ እንትን ነበርና I don't know እንግዲህ ይሄ ምናልባት ትልቅ ስራ ትልቅ ኃላፊነት ይፈልጋል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይሄ ጉዳይ ከመንግስት ጋር የሚገናኝ ነው። መንግስት ይሄንን ጉዳይ በደንብ አድርጎ በጥልቀት እንትን ካላለው በስተቀር አሁንም ጉዳዩ እየቀጠለ፣ ጉዳዩ እየከፋ እየመጣ እያየ ነው። ሌላው በዚህን ተያይዞ እንግዲህ አሁንም ወንድሞቻችን ወይም ደግሞ አንዳንድ እህቶች በባህር የሚመጣ አሁንም እንዳለ ነው እንግዲህ አንዳንድ መረጃዎች የሚጠቁሙትኝ። አጂብ ይገርማል። እኔ ምን አይነት አይምሮ እንዳላቸውም አላቅም። የሚመጣውም የሚቀበለውም ራሱ ማለት ነው። የሚቀበለውም ራሱ ምን አይነት አስተሳሰብ እንዳለው አላቅም። የሚገርም ነው። ሰው እዚህ ጋር ችግር ተፈጥሮበት እያየ እንደገና ደግሞ በባህር የሚመጣውን ወንድም ወይም ደግሞ ቤተሰብ የሆነ ለመቀበል ሽር ጉድ የሚል አለ። ይሄ ጉዳይ አሁንም ቢሆን መስተካከል አለበት። ያለበለዚያ ችግር ነው። አሁንም መልሶ አሁንም ታጥቦ ጭቃ ነው የሚሆነው። ይሄ መፍትሄ ሊገኝለት ይገባል። እናንተ የምታመጡ ሰዎችም ብር እየከፈላችሁ ለደላላ ስርዓት ያድርጉ። እስከ መቼ ድረስ ነው ሀገርም ገንዘብም ሁሉ ሁሉ ነገር በችግርና እንደዚህ አይነት በተሰቃየ መልኩ ሁኔታዎች የሚቀጥሉት? እናም ይሄንን በተለይ እህቶቻችን ከሀገር ቤት የሚመጣ ወንድምም ሆነ ሌላ አካል ለመቀበል የምትዘጋጁ ሰዎች ስነ ስርዓት ብትይዙ ይሻላል። ወላሂ እናንተም ኪሳራ ውስጥ ነው የምትገቡት። ምክንያቱም ገንዘባችሁ ወጥቶ የሰውዬ ነገር ሊያዝ ይችላል። ብዙ ነገር ከዛ በላይ ወጪ ደግሞ ሊያመጣብሽ ይችላል። ነገ ተይዞ ደግሞ አሁንም እስር ቤት ቢገባ አሁን የወጣውን ህግ ሁላችን አይተናል፣ ሰምተናል። ሳዑዲ አረቢያ አሁን እንደ በፊቱ አይደለም። Normally ሁሉ ነገር ተቀያይሯል። ሁሉን ነገር እንደ አልሆነ ተደርጓል። እንደምትጠብቁት አይደለም። በርካታ ችግሮች ተፈጥረዋል። አሁንም ሌላ አካል እንደዚህ እያመጣሽ ነገ ቢያዝ እሱን ለማስፈታት ምንም ለማለት እስር ቤት ገብቶ ሲሰቃይ ምን በጣም ብዙ ነገር ነው። ህይወትሽ ሁላ ዝብርቅርቁ ነው የሚወጣው። ሰርተሽ እንኳ ራሱ የምትሰሪው ገንዘብ ለዚህ ለምታመጪው ሰው አይጠቅመውም፣ አይበቃውም፣ አይበቃም። ወደ ሌላ አካል እንደገና ደግሞ ብድር ውስጥ እንድትገቢ ነው የሚያደርግሽ። ተመልከች፣ የአንቺም ህይወት እንደዚህ ነው የሚበላሸው ማለት ነው። የዛኛውን በባህር መጣ ወንድሜ ወይም ደግሞ የሆነ አካል መጣ ብለሽ እሱን ለማዳን የምትሄጅበት መንገድ መልሶ አንቺኑ ጎትቶ የማትወጪው አደጋና የማትወጪው ችግር ላይ ነው የሚጥልሽ። ስለዚህ አረብ ሀገር ላይ ያላችሁ እህት ወንድሞቻችን ዱባይም ሁኑ፣ ኩዌትም ሁኑ፣ ኳተርም ሌላም ሀገር ሁኑ፣ በህገ ወጥ እየመጣ ያለ ወንድምሽንና የሆነ አካልን እተባበራለሁኝ እምትይ ካለሽ አሁኑኑ እይታሽን አስተካክይ። ወንድም ካለ እይታን አስተካክል፣ አስተካክል። ከመምጣቱ በፊት ነገ የሚያመጣው ችግር በርካታ ነገር ነው። ስለዚህ እድሜ ልክሽን ምናልባት አንቺም ብሎልሽ ካሁኑ ግርግርና ካሁኑ አፈሳ ከተረፍሽ የምታገኘውን ገንዘብ አልበቃሽ ብሎ ሌላ ውስጥ ገብተሽ አሁንም ህይወትሽን በብድርና በስቃይ ውስጥ ከምታሳልፊ እንደዚህ አይነት ቤተሰብ የሚመጣብሽ ካለ አሁኑ አስጠንቅቂ። ለመቀበልም ዝግጁ አትሁኚ። ይሄ ጉዳይ በጣም ትኩረት ተሰጥቶት መሰራት ያለበት ነው። ስደት ላይቆም ይችላል። Of course ስደት አይቆምም፣ ግን መቀነስ አለበት፣ መቀነስ አለበት። ወይንም ህጋዊ የሆነ ስደት ይጀምር። ይሄ የመንግስት ስራ ነው። በእርግጥ ህጋዊ የሆነ ስደት ስላችሁ ፓስፖርት አውጥቶ በኤርፖርት ይውጣ፣ ምንም ይስራ። ለምን ፍየል ይጠብቅ? ለምን እዛ ሄዶ የፈለገውን ስራ የማይሰራ? በፈለገው ስራ ይሰማራ፣ ምን ይበል፣ በህጋዊ መንገድ ወይም ደግሞ በፓስፖርት ወጥቶ የትም ሀገር ይሄድ። ይሄ ሊስተካከል ይገባል። ያለበለዚያ ግን ይሄ በባህር እየመጡ ወይም ደግሞ በተለያየ ነገር እየመጡ እህት ወንድሞቻችን ላልተፈለገና ላልባሌ ወጪና ኪሳራ የሚዳርጉ አካላት አሁንም ከዛ የሚመጣ አካል ካለሽ ልታስጠነቅቂ እና ልታስጠነቅቅ ይገባል ወንድሜ። ትክክል ነው። ዛሬን ጊዜ በነገራችን ላይ እስኪ share አድርጉትኝ፣ share አድርጉት። ምናልባት እዛ አካባቢ ያላችሁት ወንድሞቻችን ሀሳብ ስጣላችሁ ኢንሻአላህ። ሳዑዲ ላይ አሁን ያለው ሁኔታ እንዴት ነው? እስሩም እንደቀጠለ ነው ተብሏል። ያው አፈሳውም እንደቀጠለ ነው ሁሉም ነገር ብለዋል። ምናልባት መረጃ ካለም እንድታቀብሉን እንፈልጋለን። አሁን ወንድሜ እዛ ጋር የጻፈው ትክክል ነው። አንድ ሰው በባህር ሲመጣ ወይም ደግሞ ህገወጥ ሆኖ ሲመጣ أقل شيء ቢያንስ ቢያንስ እስከ 10,000 ሪያል በላይ ይጨርሳል። 10,000 ማ በጣም ቀላል ናት። ከኢትዮጵያ ጀምሮ እስከ ሳዑዲ እስከሚገባ ድረስ፣ እስከ ጅዳ ወይም እስከ ሪያድ፣ ጣይፍ፣ whatever። ምንድን እያለ ነው ይሄ ሰው? አልገባው መሰለኝ የምንለው ዝም ብሎ ነው የሚሳደበው እንዴ? ኧረ በህግ አምላክ፣ በህግ አምላክ ዝም ብላ ትሳደባለች። እኔ ምን አውቃለሁ? ምን ገና ሳይገባ ሙስሊሙ አይነሳላችሁም። ለምንድን ነው የሚነሳው? ምን ለመሆን ነው የሚነሳው? ወደ ስደት ይነሳ እያልሽ ነው ወይንስ ምን እያልሽ ነው? አልገባኝም። እስኪ መጀመሪያ የምንለውን ነገር አዳምጭና ከዛ በኋላ ለስድቡ ትደርሻለሽ። ችግር የለውም። መድረኩ ክፍት ነው። እንደፈለሽ መሳደብ ትችያለሽ። ስለዚህ ወይ ጉድ! የሚገርም እኮ ነው። እንደው አንዳንዱ ሰው አላህዬ በሰላም አውለኝ ይላል። ወይ ጉድ! የቤት ክናመል እዛው መሳደቡ ምን አስፈለገው? አለይኩም ሰላም ወበረካቱ። የሚገርም እኮ ነው። ካልገባት ታዲያ መሳደብ አለባት ወይ? ወይ ጉድ! ሙስሊሙ ይነሳ። ከምንድን ነው የሚነሳው ሙስሊሙ? ለምንድን ነው የሚነሳው ሙስሊሙ? ወይ አላሁ አክበር። እኔ እኮ አንዳንድ ሰው የሚገርም እኮ ነው ወላሂ ሱብሃነላህ። ለማንኛውም እንደዚህ አይነት፣ ወአለይኩም ሰላም ወበረካቱ። እንደዚህ አይነት ወንድሞች ወይም ደግሞ እህቶች ካላችሁ አሁን ቅድም ዘና አረገችን በጣም። አሁን ወንድም ያለው እስከ 10,000 እስከ 10 ምናምን ሺህ ይፈጃል። እውነት ለመናገር አሁን ሳንቲሙን ብናሰላው ከኢትዮጵያ ተነስተው ሳዑዲ እስከሚገቡ ድረስ በህገ ወጥ የሚመጡ ወንድሞቻችን ማለት ነው። አንድ እህት አንድ ወንድሟን መጣ ቢባል እንደው ያላነሰ I think 10,000 በላይ ይፈጃል ብዬ ገምታለሁኝ። እስኪ እዚህ ጋር ያላችሁ ወንድሞቻችን ልታሳውቁን ትችላላችሁ። 10,000 ብር ዛሬ 10,000 ሪያል ብዙ ነው ኢትዮጵያ ላይ ማለት ነው። ወደ 100 ምናምን ይሆናል በዛሬው ምንዛሬ። I think ወደ መቶ ስንት፣ ወደ 130፣ 40፣ 50 አካባቢ ይጠጋል ብዬ ገምታለሁኝ። Anyhow ያም ሆነ ይህ ማለት ነው። ስለዚህ ያ 150 ምናልባት ኢትዮጵያ ላይ አንድ ነገር ለቤተሰብ ያደርጋል። አንድ ሰርቪስ እንኳ ባይሆን ይሰራል፣ በትንሹ ማለት ነው። በትንሹ አንድ ሰርቪስ ሊሰራ ይችላል። ትንሽ መሬቱ የነሱ ከሆነ ቆርቆሮና ብሎኬት ገዝተው ሊሰራላቸው ይችላል። አዎ፣ እስከ 135 ሺህ፣ እስከ 140 ሺህ በኢትዮጵያ። ስለዚህ እንደዚህ የተደረገ የሚገርማችሁ ማለት ነው፣ የሚገርማችሁ አሁን ይቺ አሁን አንድ እህታችን 10,000 ዛሬ ያወጣች፣ ይሄ ወንድማችን ገና ከእሷ ጋር ሳይገናኝ ተመልከቱ፣ ወይ መንገድ ላይ ይያዛል፣ ወይ ጠረፍ ላይ ይያዛል፣ ወይ ስራ ቦታ ተይዞ አንድ ነገር ሳይሰራ ኢትዮጵያ ይሄዳል። ተመልከቱ። እቺ እህታችን 10,000 ካላት ያንን 10,000 ከፍላለች። አሁንም ይሄ ወንድማችን ተመልሶ ይመጣና ደግሞ አሁንም መልሶ ደግሞ እንደዚህ ይቀፈቅፋል፣ እንደዚህ ያደርጋል። የሚገርም ነው። ስለዚህ እህት ወንድሞቻችን እንደዚህ አይነት ሀያታችሁን ህይወታችሁን በሰው ሀገር እንደዚህ ጨረሳችሁ። በዛ ላይ ደግሞ የሚመጡትን ወንድምና ሌላ አካል ወይ ጓደኛ ወይ ባል ወይ ምናምን ወይ ዘመድ ምናምን እያልሽ ህይወትሽን በሰው ሀገር ላይ ስትጨርሽ ትኖሪያለሽ። አንቺም ባዶ እጅሽን ነገ ወይ ተይዘሽ ወደ ሀገር ትገቢያለሽ ማለት ነው።
ወይ ባህር ላይ ይሞታል። ትክክል። ስለዚህ ወንድሞቻችን ከሀገር ቤት ሊነሱ ሲሉ መቼም በእርግጠኝነት ገንዘብ ሳይዙ መቼም አይነሱም። እውነት ለመናገር ከኢትዮጵያ ከአፋርም በሉት፣ ከሶማሌም በሉት፣ ከወሎም በሉት፣ ከኦሮሚያም በሉት፣ ከትግራይም፣ ከራያም፣ ከየትም ከየትም ተነስተው ወደ ሶማሌም ወደ ጅቡቲም ሲሄዱ ሳንቲም ይዘው ነው የሚሄዱት። ወይ ከቤተሰብ የሆነ ሳንቲም ይዘው ነው የሚሄዱትኝ፣ ወይንም ደግሞ ከሆነ አካል ከውጭም ይሁን ከምንም ተልኮላቸው እስከ ጅቡቲ ባህር ድረስ ይሄዳሉ። ጅቡቲ ባህር ይደርሱና ተይዣለሁኝ፣ እንትን ብያለሁ፣ ልሞት ነው፣ ልሄድ ነው፣ ያለ ገንዘብ እነሱ እኮ አያሳፍሩም። ይሄን ወቁ። መጀመሪያ ደላሎቹ ራሱ ሳንቲም ሳይከፍሉ ወደ መርከቡ አያስወጧቸውም። መጀመሪያ ባህር ላይ ጅቡቲ ላይ ገና ወደ ባህሩ ሊሳፈር ሲል ሲደውል፣ አጋጣሚ ሲደውል መብትሽ ያንቺ ነው፣ እዛ ላይ ማቋረጥ ትችያለሽ፣ እዛ ላይ ያለውን ነገር መጨረስ ትችያለሽ። ና ቶሎ በቃ እንግዲህ ከጀመርክማ መንገዱ ምን አደርጋለሁኝ፣ ኧረ እባክህ ምናምን ነገር እያለች ና የሚለውን ቃል ይይዛል። በቃ እሷ ተበድራ ምንም ብላ ምንም ብላ ትከፍላለች። ከዛ በኋላ ይሄ ልጅ ይያዛል። እንደገና ችግር ውስጥ ገብታ አሁንም ደግሞ ብድር ውስጥ፣ አሁንም እንደዚሁ ህይወትሽ እንደዚህ እያለ እድሜሽን ልክሽን በቃ የሰው አገልጋይና ለህይወትሽ ለአንቺ ሳትኖሪ ትኖሪያለሽ ማለት ነው። ስለዚህ ይሄንን ጉዳይ በዋናነት ተመልከቱ። አሁን አንድ ነገር ልትይዙ ይገባል። ህገወጥ ስደትን ከኢትዮጵያ ጀምሮ እስከ ሳዑዲ ድረስ የምንተባበራቸውም እኛው ራሳችን ነን። ይህን ወቁ። የሆነ አንድ ቤተሰቤ ሲመጣ እኔ ገንዘቤን እያወጣሁ እየሰጠሁኝ፣ አንድ ጓደኛዬም ልክ እንደዚሁ፣ አንድ ጎረቤቴም ልክ እንደዚሁም፣ አንድ እንደዚሁም አላውቀው ሰውም ገንዘቡን እያወጣ ወንድሜ መጣ ይባላል፣ ሳንቲም ይበደራል ወይ ይሰጣል፣ ምን ይላል፣ እንደዛ እያለ ያመጣል። እኛም ራሱ እነዚህን ወንጀለኞችን ተባብረን ችግር ውስጥ እንገባለን ራሳችን ማለት ነው። እኛም ተቸግረን ቤተሰብ እዛ ልጅ የሞተ ቀረ ምን ሆነ እያለ ተመልከቱ። መንግስት ተቸግሮ፣ የሀገሪቱ መንግስት ተቸግሮ፣ የሀገሪቱ ማህበረሰብ ተቸግሮ፣ ስለዚህ ለወንጀሉ ራሱ እኛ እየተባበርን ያለ ነው። ስለዚህ አሁንም ቢሆን መቼም በባህር ነው የሚመጡት የሚገርማችሁ እንጂ ሌላ ነገር በየትኛውም አይመጡም። በሰማይ ላይማ በረው አይመጡም፣ በባህር ነው የሚመጡት። በባህር የሚመጣውን አካል ተባባሪዎቹ ገንዘብ እየከፈሉ ያሉት ወንድሞቻችን ስራ ላይም ሆኑ ተበድረውም ሆነ ምንም ሆነ ይልካሉ፣ ይሻገራል፣ ባህሩን ተሻግሮ ይመጣል። ከዛ በኋላ ይመጣና ኢትዮጵያ ላይ የማይሰራውን ስራ፣ ኢትዮጵያ ላይ በግ የማይጠብቀውን የእናት አባቱን በሬ ወይም ደግሞ እርሻ እንኳ ሄደህ እንትን በል ቢባል ኧረ በፍጹም እያለ እኔ እንዴት እኔ ዲግሪ ይዤ እንዴት ነው እዛ እርሻ ማርሰው ይልሃል። እኔ እንዴት ነው እኔ ዲፕሎማ ተምሬ ፍየል የምጠብቀው? ምን ብዬ ነው እኔ ዶሮ ማራባው ይልሃል። እዚህ መጥቶ እኮ ከዶሮ ጋር እኮ ነው ሲንጫጫ የሚውለው። ያውም እልም ያለ በረሃ ላይ ላብ፣ ነጭ ላብ ጥምቅ እያደረገው። ስለዚህ ወላሂ እኛ ካሰብንበት ይሄ ጉዳይ አሁንም ቢሆን ቢያንስ ሙሉ በሙሉ እንኳ ባይቀር ከ100 ግማሹ ይቀረፋል። እየተባበርን ያለነው እኛው ራሳችን ነን። መንገዱን የምናመቻቸው እኛ ነን፣ ብር እየከፈልን፣ እየተበደርን እየከፈልን። ወንድሞቼ እህቶቼ፣ አሁንም ይሄንን ጉዳይ ልታስቡበት ይገባል። ዛሬ ቢሄዱ ነገ ተመልሰው እየመጡ ነው። ዝም ብዬ አይደለም የምለው፣ ይሄን በምክንያት ነው። ይመጡና ከዛ በኋላ ለመጡበት ዓላማ እንኳ ራሱ እንትን አይሉም። ዓላማቸውን ይረሳሉ። በቃ ይህ የባላቶሊ አይነት ፀጉር ይቆረጣሉ። በቃ የተለያየ ነገር ይፈነዳሉ። የሚመጡና እዚህ ሰው ሀገር ላይ ለስራ መጥቶ የሚፈነዳበት ሀገር ነው እኮ ሳውዲ ላይ እኮ። እኔ ብዙ ነገር እኮ ነው የማየው። የሚገርማችሁ በጣም የሚገርም እኮ ነው። በጣም የሚገርም የሚገርም የሌለ ነገር ህጋዊ ሳይሆን ተመልከቱ። በሀገሪቱ ህግ ላይ ምንድን ነው በሀገሪቱ ላይ መኖር መብት ሳይሰጠው በቃ የመጨረሻ እሱ ነው ራሱን ህጋዊ አድርጎ የሚኖረው ማለት ነው። ስለዚህ ወገኖቼ እንደው ብንመጣ እንኳ ራሱ ዓላማችንን የምናቆስን ሰዎች ነን። በባህር እንኳ ያንን ሁላ የጨው ውሃ እየጠጣን እየተጋትን መተን ተመልከቱ፣ ነጭ እንትን መስለን እኮ ፊታችን ሲወጣ ከባህሩ መተን፣ ግን ስንቶቻችን ነን ዓላማ ያለን? ስንቶቻችን ነን እውነት ለስራ መተን እዚህ ሳዑዲ ላይ ሰርተን የምንለወጠውስ? ስንቱ ወንድ አይደል እንዴ በባህር መጥቶ ከተማ ገብቶ ሴት ሲያባርር የሚውለው? ይሄ የማይደበቅ ነገር ነው። ስለዚህ ከሁሉም ያጣ ጎመን ነው የሚሆነው። ወይ ስራውን አይሰራም፣ ወይ የመጣበትን እንዳይከፍልም፣ ወይ ተይዞ ወደ ሀገሩ ይገባል፣ ወይ ተይዞ ይታሰራል፣ ወይ የሆነ ወንጀል ላይ ይገባል። በቃ እንደዚህ አይነት ሀያት ነው የሚኖረው ማለት ነው። ስለዚህ ይሄን አሁንም ቢሆን ሁላችንም የቻልነውን ያክል ልንከላከል ይገባል፣ ልንከላከል ይገባል። በተለያዩ ወንጀሎች፣ በተለያዩ ወንጀለኞች፣ አዎ፣ በተለያዩ ሰዎች ምክንያት ሚስኪኖቹን ስንት ቤተሰብ የሚረዱ፣ ስንት የቲምን የሚያሳድጉ፣ ስንት ሽማግሌ እናት አባት የሚጦሩ ለእነሱ ጦስ እንሆናለን እኛ ማለት ነው። ስለዚህ አሁንም ቢሆን ይሄ የባህር መንገድ ዋናና ዋናው የምንተባበራቸው እኛው ራሳችን ነን። ገንዘብ እየላክን እያመጣናቸው ነው። ገና ከጅምሩ ጅቡቲ ባህር ላይ ከጅቡቲ ወደ ባህር ሲመጣ ሲገባ ሲደውል ገና ስልክሽን ዝጊ፣ የፈለገ ነገር የፈለገ ተአምር ይሁን አስጠንቀሽ ተናገሪ። ከፈለክ ተመለስ፣ ከፈለክ የራሱ ጉዳይ፣ እኔ የለሁበትም በፍጹም አበደን። ስልክሽን ዝጊ፣ ለምን ስልክ ማትቀይሪ? ይሄን እያልሽ ከመጣ የራሱ ጉዳይ ይደብደብ፣ ራሱ ያገኘዋል፣ ዋጋውን ይቀምሳል። እውነት ነው። በእርግጥ ብዙ ወንድሞቻችን ትናገራላችሁ፣ አይሰሙም፣ መቼ ይሰማሉ? እንደዚህ እንደዚህ ብለው እኮ በቃ ካልመጣም ብለው እሪ ነው የሚሉት። የቀመስቱ ራሱ የሚገርማችሁ ያላየውስ እንዳሻው ያየው ራሱ ስንት ችግር ደርሶበት ተሻግሮ መጥቶ ድንበር ላይ ስንት ነገር ሆኖ ስንት ተገርፎ ስንት ተደብድቦ እንኳ ራሱ ተመልሶ ይመጣል። ያንን ችግር ሁሉ አይቶ ማለት ነው። ስለዚህ ወገኖቼ፣ ወንድሞቼ፣ ችግሩ ይገባኛል። የሚሰማ አካል የለም። ወንድም አሁን ቢመጣ ደርሻለሁ ቢልህ ምንድን ነው የምታደርገው አንተ ብትሆን በራስ ቦታ ምናምን የሚል ጥያቄ ይመጣል። Of course ትክክል። ግን የቻልኩትን ያክል ያን ሰው ያንን ወንድሜን ለመመለስ በምችለው መጠን በምችለው አቅሜ እሞክራለሁ። እምቢ ካለ ይቅመሰው። አዲሱን መቼስ አላየውም እና ገና ወደፊት እንደሚያጋጥመው ቀላል ሊመስለው ይችላል። ጅንጀና አለ፣ የደላላው ጅንጀና አለ። ቀስ ብለህ ትሄዳለህ እኮ ገንዘብ ስታገኝ ትከፍላለህ፣ ችግር የለውም። አንተ እዛ ሄደህ ትደውላለህ ለቤተሰብ ይከፍሉልሃል፣ ምን ችግር አለው ብለህ ነው ምናምን እያለ ያስገባዋል። በጅንጀና በድለላ በተለያየ አፈቀላጤ ማለት ነው። ግን እኔ የሚገርመኝ እዚህ ተይዞ ታስሮ ሂዶ መከራውን አይቶ ተሰቃይቶ ጀልባዋ ልትወድቅ ዘንበል እያለች ምናምን ነገር መጥቶ ሳዑዲ ከገባ በኋላ ወይ ዓላማ ቢስ ይሆናል፣ ወይ ተይዞ መልሶ ይሄዳል፣ ደግሞ መልሶ ይመጣል። እንደውም መንገዱን በቃ አወቁት። ከዛ በኋላማ በእግራቸውም እንደው ዝም ብለው እየዋኙም ሊመጡ ይሻቸዋል ማለት ነው። ስለዚህ እነዚህ ነገሮች ስላሉ ይሄ ጉዳይ ነው እኛን አሁን ዋጋ እያስከፈልን ያለውና እነዚህን መቀነስ ይኖርብናል የሚል ሀሳብ አለኝ። ምናልባት መጀመሪያ እህታችን ስትሳደብ የነበረችው አሁን ገብቷት ነው መሰል ዝም ብላለችና እስኪ ወንድሜን ላስገባው ከሳዑዲ። አህለ ወሳህለን ግባ ችንና ኢንሻአላህ በረራ ቆሟል ምናምን ነገር የሚል ሀሳብ አንስተህ ነበረ። እኔ እስካሁን ድረስ አልሰማሁም በረራ እንደቆመ። ያው በረራ እንዳለ ነው የሰማሁት። በእርግጥ ዛሬ አልሰማሁም። ትናንትና ግን 1000 ምናምን ሰው እንደገባና ወደ 12,000 አካባቢ ነው በአጠቃላይ የሰማሁት። ይህ information አለኝ። እንግዲህ እናንተ ከዛ ስላላችሁ ደግሞ ከኔ
ሰላም አለይኩም።
ወአለይኩም ሰላም ወበረካቱ። እናንተ ተነግሩን ያላችሁ
ቆየ እኛ ጋር መግሪብ አዝኗል። ለማንኛውም አማን ናችሁ አይደለ?
አልሐምዱሊላህ ረብል ዓለሚን።
አላህ ኸይር ያድርገው። ያው ሀሳብህ ጥሩ ነው። አንድ ነገር ራሳቸውም ለህይወታቸው አንድ ሰው ለህይወቱ ካላሰበ ማንም ሊያስብለት አይችልም። ግን ምንድነው አንዳንዴ ደግሞ የሚመጡ ሰዎች ለምን ይህን ያክል ብር ድረስ ከፍላችሁ መጣችሁ ምናምን ስንላቸው አገር ሆነን እህቶቻችን በቃ እኔ ትምህርት ተምሬም ውጤት የለኝም ምናምን ባጃጅ ልግዛ ምናምን ብለው ሲጠይቋቸው መጥፎ መልስ ይሰጣቸውና ሳይናገሩ ባህር ላይ መጥተው ማለት ነው መንገድ ላይ ጀምረው በቃ ተደብድበናል ምናምን ስንላቸው ያኔ ይልኩልናል አሉ። ግን አገር ላይ እያለን ግን ከመጀመሪያ ሳመጣ ባጃጅ መግዣ ብር ምናምን ብለን ስንጠይቅ እኔ ላንተ ነው እንደ ምናምን አሉ። ሁሉም እህቶች አይደሉም፣ ግን አብዛኛው እመጣለሁ የሚል ወንድም መጀመሪያም አገር ላይ ለምን አትሰራም ብላ እህቲቷ የምትልከው ብር እንደ ሀሳብ እንትን እንዲሆን ላይ ማለት ነው። እንደ ሀሳብ ያኔ ብሩን ልላክልን አገር ስራ ብላ ማቅረብ አለባት። ዝም ብለህ ብር ልከህ እሱንም እሳት ላይ መክተት ነው። በተለይ መጥቶ የማያውቅ ሰው በጣም ችግር ነው የሚሆንበት። የለመደ እንኳን ለምዷል አረብኛን ቋንቋ ምናምን ችግሩ ይቀልለታል። እና ወደዚህ ከሚመጣ 15,000 10,000 ከዛም ስራ ያገኛል አያገኝም አይታወቅም። እና እዛ ብትልክለትና እንዲለወጥ ማድረግ ይሄ አንድ ነገር መፍትሄ ነው ማለት ነው። አልልክም ሲሏቸው አብዛኛዎቹ ገና ባህር ሳንገባ እያለቀስን እንደውላቸዋለን አሉ። ገና ሳይያዙ እኮ ነው በቃ ተይዘናል ተደብድበናል ምናምን ሲሏቸው አትችልም፣ የእናቷ ልጅ ነው ገብቶሃል፣ የፈለገ ቢሆን። እና ያ ስለሆነ ከጅምሩ ገና ይሄን ሀሳብ ሲያስብ ይሄ ችግር ነው ያለው። ስደት በጣም መከራ ነው ያለው። አንዳንድ ጊዜ ሚዲያ ሰውን ያታልላል። በቃ አሁን ሁሉ ሰው እንግዲህ ሚዲያ ላይ ቆሻ አትወጣም እና አምረው ስራ ላይ የሚለብሱት ልብስና በረፍት ሰዓት የሚለብሱት ልብስ ራሱ ይለያያል። ግን በስራ ሰዓት የሚለብሱት ልብስ አድርገው አይወጡም ሚዲያ ላይ። አሁን ሽንት ቤት ስታጥብ መጥረጊያ ይዛ ምናምን ምናምን ብትወጣ እዛ ያለው ሰው እንኳን ሲያይ እንደዚህ ነው እንደምትሰራው የሚል ነገር ግምት ይይዛል። ግን እንደዛ ብላ አትወጣም። አምራ ሽብርቅ ብላ ትወጣለች። ከዛ እዛ የትምህርት ቤት ጓደኛዋ ቴታ አምጥታ አፈር መስላለች። እዛ ሂጅ ይሄን ሩዝ በልቼ ለምን አልወፍርም ብላ በቃ እሷን በባህር ትመጣለች።
አጂብ።
እንደዚህ አይነት ነገር ብዙ የሚያታልል ነገር አለ እና ችግሮችን መናገር በግልጽ አድርገህ መናገር። እኛ ሹፌር ሆነን ስንሰራ ብዙ መከራ እንዳለን፣ ብዙ ተዓብ እንዳለ፣ ብዙ ድካም እንዳለ፣ እንቅልፍ እንደሌለ፣ 17 18 ሰዓት እንደምንሰራ፣ ሰውነታችን እንደሚደክመን ሁሉ አያውቁም። ይህንን ነገር ማወቅ አለባቸው፣ መነገር አለባቸው። ገብተዋል። እና አብዛኛው በቃ ቲክቶክ በለው ፌስቡክ ላይ በለው የእኛ ሰው በቃ አስተማሪ ነገር አይለቅም።
ቀልድ ነው እኮ የሚለቀው። አሁን አቋረጥ ይቅርታ እንጂ አሁን ያልከው እውነት ለመናገር ትክክል ነህ። ለምሳሌ አሁን ውጭ ሀገር ሲባል አንተ ምንም በፊት ለምሳሌ አሁን ከሀገር ውጭ ሲባል በቃ ሁሉ ነገር አልጋ ባልጋ፣ ሁሉ ነገር እንደፈለገ የሚገኝ፣ በቃ እንደፈለገ እንትን ምን ይመስላል። ሁሉም ሰው አሁን የሚያስበው ኢትዮጵያ ላይ ያለው እንደዛ ነው። እውነት ለመናገር በተለይ ውጭ ስደት ያላየ ሰው አሁን ትንሽ ወንድሞች ምናምን ነገር ያለው ያኔ ሁላችንም እናውቃለን። ቤተሰቦች አሉን፣ ትንሽ ወንድሞች አሉን። ወደ ውጭ ልሂድ፣ እኔም ልምጣ፣ ለምንድን ነው እኔን ማስወድ ምናምን የሚባል ነገር አለ። ገባ አይደለም? ስለዚህ አሁን ቅድም እንዳልከው አንተ እኛ ስንወጣ ወይ ሚዲያ ላይ ወይም ደግሞ የሆነ ነገር ወደ ሀገር ስንሄድ የሆነ በቃ ሽር ብለን እንሄዳለን፣ ለባብሰን እንሄዳለን። እንዴ ለኪ ሀገር ውጭ ሀገር እየተሄደ እንደዚህ መለወጥም አለ፣ ለምን እኔም ሄጄ ምናምን የሚል ስሌትና ሀሳብ ይመጣል። አሁን እንዳልከው አንድ እህታችን ሽንት ቤት ስታጸዳ በፍጹም ለቤተሰብ ደውላ በቪዲዮ አታሳይም። በፍጹም። ኢጃዛ ስወጣ በቃ ለባብሳ ጸዳ ብላ ምናምን ነገር ቤቷን ፈራርሻ በቃ ምን ልበል በጣም ቆንጆ እይታ አድርጋ ትቀርባለች። አረ በለው ይሄን ካየች እህቷ እንግዲህ እና እኔስ ውጭ ሀገር ታዲያ አልሄድም የሚል ይመጣል። ትክክል ነው፣ እውነትህን ነው። አንሳው ይሄ።
መዳሟ ስትጠራት ያኔ በቃ ልብሷን ሁሉ ቀያይራ የምትሰራበት ነገር እሷና አላህ ብቻ ነው የሚያውቁት። ገብተዋል። እና ይሄን ነገር በቃ መምከር አለባቸው። አንዳንድ ሰው አሁን አረብ ሀገር ድካም ያለው አይመስለውም። ድካም ያለው አይመስለውም። ስትረዳ ራሱ አንዳንድ ጊዜ ሌሊት ይጽፍልሃል። ተኝቼ ነበረ ደክሞኝ ምናምን ስትለው እንዴ ምንድን ነው ስራ የለም እንዴ ይልሃል። አንተ ደክሞ እኮ ነው 20 ሰዓት ሰርተህ 4 ሰዓት ተኝተህ ስራ የለም እንዴ ይልሃል። ለምን በቃ የምትደክም አይመስለውም። እና ይሄን ማወቅ አለባቸው። መምጣት ሲፈልጉ ሌላ አማራጭ መስጠት፣ ጨርሶ ነጥብ ካልመጣለት በብር የሚማርበት መንገድ መፍጠር፣ አለል አገር ተምሮ የሆነ ደረጃ ላይ ይደርሳል። ኮሌጅ ምናምን እንዲገባ ማድረግ፣ ልብስ ሰፊ ምናምን የሆነ ነገር ባጃጅ ገዝተህ መስጠት። ይሄንን ሞክር፣ ወላሂ እኔ በጣም እየሞትኩ ነው ያለሁት፣ እንደ ሻማ ነው የምቀልጠው ያለሁት ምናምን ችግሮች ማብራራት አለባት እንጂ ዝም ብለህ በቃ ጥሩ ጥሩ ነገር ትልካለች፣ ጥሩ ጥሩ ነገር ትፖስታለች። ኸላስ ከዛ በኋላ እዛ አገር ያለው አይማርም። የሚማርበት መንገድ ነው መፍጠር ያለብን ማለት ነው። በዛም ደግሞ መንግስት ስራ ማደራጀት አለበት። መንግስትም ለዜጋው መጨነቅ አለበት። በዛም በዚህም በዛም በዚህም እሾህ ሲሆን ሰው ራሱ ሀገሩ ያስጠላዋል። ገባ? ሰላም ሳይኖር ሲቀር ማለት ነው። እና የቅድሟ ልጅ ግን ጠፋች። ደደቦች ምናምን ብላ ተሳድባ በዛው ጠፋች፣ ጥርግ አለች። ዘና አድርጋ ነበረ።
ምክንያቱም ምናልባት አሁን ያው መጀመሪያ ላይ ስላልገባት ዝም ብላ ነው መሰል ተሳደበችው እና አሁን ስለገባት ዝም አለች። ለዛ ነው።
ዘና አድርጋን ነበረ እንጂ ትንሽ ብትጨምር ቆንጆ ነበረ። ችግሩን ህመሟን እኮ አንዳንድ ጊዜ እኮ ሰው ሲሳደብ ለምን እንደተሳደበ ራሱ የሆነ ነገር ይኖረዋል። በቃ እኔ አሁን የተረዳኋት ወይም በሙስሊም ስም ተበልታለች ነው ወይስ የሆነ ተነሱ ጃሃድ ተነሱ ምናምን እንዳልክ ነገር ነው የተናገረች። የሚነሳል የለም አለች። ለማንኛውም አብሽሪ እህታችን፣ ይሄ ሚዲያው ይሄ ክፍት ነው ለስድብም ለኸይርም ለሸርም መምጣት መግባት መናገር ይችላሉ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። መግሪብ ኢቃማ ለኛ ጋር።
ባረከላህ ጀዛከላህ ኸይር፣ እናመሰግናለን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።